የሰማያውያን ሰራዊት አለቃ፣ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ዘውትር ከእግዚአብሔር ምሕረትን ለምኖ የሚያሰጥ የምሕረት መልአክ፣ ይረዳን ዘንድ ከእግዚአብሔር የተላከ ረዳኤ ምንዱባን፣ የሰላም መልአክ፣ የደስታ መልአክ፣ እንደ አምላኩ ታጋሽና ርኅሩህ፣ በ99ኙ ነገደ መላእክት ላይ የተሾመ ሊቀ መላእክት ቅዱስ ሚካኤል። በዛሬው ቪዲዮ ስለ መላእክት አለቃ ስለ ቅዱስ ሚካኤል አስቃኛችኋለሁ። ምልጃው ደርሶላችሁ የበረከቱ ተሳታፊ የሆናችሁ በ comment መስጫው ላይ ክብሩን በመግለጽ የበረከቱ ተሳታፊ እንድትሆኑ እያሳሰብኩ፣ ለዚህ ኦርቶዶክሳዊ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑን። ይህንን ቪዲዮ like እና share በማድረግ ለሌሎች እንዲደርስ የበኩልዎን ድርሻ በመወጣት ይህን መንፈሳዊ ቻናል ያግዙ። ቅዱሳን መላእክት ቁጥራቸው እጅግ ብዙ ቢሆንም በ99 ነገድ የተከፈሉና 9 አለቆች ያሏቸው ናቸው። እነዚህም ኪሩብ፣ ሱራፊ፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰዳክያል፣ ሰላትያል፣ አናንያል እንደሚባሉ በመጽሐፈ አክሲማሮስ ተጽፎ እናገኛለን። የእነዚህ ሁሉ ሊቃነ መላእክት አለቃቸው ደግሞ ቅዱስ ሚካኤል ነው። ሚካኤል የሚለው ስም ቃሉ የዕብራይስጥ ሲሆን ሚ የሚለው መኑ ማለት ነው። ካ የሚለው ከመ ማለት ሲሆን ኤል ማለት ደግሞ አምላክ ማለት ነው። በአጠቃላይ ሚካኤል ማለት መኑ ከመ አምላክ፣ መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው? እንደ አምላክ ያለ ማን ነው ማለት ነው። ይህም የእግዚአብሔርን ገናንነትና እርሱን የሚመስለው አምላክ እንደሌለ የሚያመለክት ስም ነው። እንደ እግዚአብሔር ያለ ቅዱስ፣ ንጹሕ፣ ሩህሩህ፣ ረቂቅ፣ ኃያል የለም ማለት ነው። ስለዚህ የቅዱስ ሚካኤልን ስም በጠራን ቁጥር የምንመሰክረው ስለ እግዚአብሔር ነው። በመሆኑም እግዚአብሔርን በባህሪ የሚመስለው፣ በስልጣን የሚተካከለው፣ በምድርም በሰማይም እንደሌለ የሚናገር ልዩ ክቡር ቅዱስ የሆነ ስም ነው። ቅዱስ ሚካኤል የስሙ ዘርፍ ሆኖ የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። ይኸውም መላከ ኃይል፣ መጋቤ ብሉይ፣ መላከ ምሕረት፣ መላከ ሰላም፣ መላከ ምክሩ የሚሉ ናቸው። መላከ ኃይል የተባለበት እግዚአብሔር በእርሱ አማካኝነት ታላላቅ ሥራዎችን በመስራት ኃይሉን ስለገለጸበትና ዲያብሎስን ከነሰራዊቱ ተዋግቶ ስላሸነፈው ነው። ይህንም ባለራእዩ ቅዱስ ዮሐንስ በራእይ ምዕራፍ 12 ከቁጥር 7 ላይ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም፣ ከዚያም ወዲህ በሰማይ ስፍራ አልተገኘለትም በማለት ኃያሉ ቅዱስ ሚካኤል ጥንተ ጠላት ዲያብሎስን ተዋግቶ ድል በመንሳት ወደ ጥልቁ እንደጣለው ይነግረናል። መጋቤ ብሉይ የተባለበት ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ሥራዎችን የሠራ በመሆኑ ነው። ለምሳሌ ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳንኤልን ከአፈ አናብስት፣ ሶስናን ከረበናተ አይሁድ በተአምራት አድኗቸዋል። መላከ ምክሩ ወይም የእግዚአብሔር የምክሩ አበጋዝ የተባለበት ምክንያት እግዚአብሔር አምላክ የሚሠራውን ሥራ ለወዳጁ ለቅዱስ ሚካኤል ይገልጽለታል፣ በእርሱም አማካኝነት ይሠራል ማለት ነው። መላከ ምሕረት። መላከ ምሕረት መባሉ ዘውትር በእግዚአብሔር ፊት ለሰው ልጆች ምሕረትን እየለመነ ስለሚያሰጥ ነው። በቅዳሴያችንም ተውህቦ ምሕረት ለሚካኤል፣ ምሕረት ለቅዱስ ሚካኤል ተሰጠው በማለት የምሕረት፣ የይቅርታ፣ የርኅራኄ መልአክ መሆኑን ይገልጻል። ነቢዩ ሄኖክም ምሕረት ለቅዱስ ሚካኤል መሰጠቱን በመጽሐፈ ሄኖክ ምዕራፍ 10 ከቁጥር 12 ላይ ይህ የመጀመሪያው ቃል ይቅር የሚልና ከመዓት የራቀ ቅዱስ ሚካኤል ነው ይላል። በትሕትናው ልዕልናን ያገኘ ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን በቅዱሳት መጻሕፍት በግልጽ ተቀምጧል። በመጽሐፍ ቅዱስ ውስጥ ቅዱስ ሚካኤል ለማንም ያልተሰጠ እጅግ ታላቅ የሆነ ክብር እንደተሰጠው ተጽፎ እናገኛለን። ይኸውም በዕለተ ምጽአት ጌታችን ቅዱሳን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ ከእግዚአብሔር ዘንድ በሙታን ላይ ሥልጣን የተሰጠው ለኃያሉ መልአክ ለቅዱስ ሚካኤል ነው። ይህንንም ቅዱስ ጳውሎስ በሚገባ ገልጾታል። በአንደኛ ተሰሎንቄ ምዕራፍ 4 ከቁጥር 16 ላይ ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱት አስቀድመው ይነሳሉ በማለት ሊቀ መላእክት ቅዱስ ሚካኤል በዕለተ ምጽአት ምን ያህል ክብርና ጌትነት እንደሚሰጠው ይገልጽልናል።
የቤተ ክርስቲያን አባቶች በየወሩ በ12 መታሰቢያውን እንድናደርግ አዘውናል። ይህንንም ያልቻለ በዓመት አራት አበይት በዓላትን ከቀዝቃዛ ውሃ ጀምሮ እንደቻለው መጠን ማዘከር ይገባል። እነዚህም ኅዳር 12፣ ሰኔ 12፣ ነሐሴ 12 እና ታኅሳስ 12 ቀን ናቸው። ከሁሉም የሚበልጠው ታላቁ በዓል ግን ኅዳር 12 ቀን ነው። እንደ ቅዱሳን አባቶቻችን አስተምህሮ በዚህ ዕለት ኅዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በሦስቱ ሰማያት፣ በ10ሩ የመላእክት ከተሞች ወይንም በ99ኙ ነገደ መላእክት ላይ አለቃ ሆኖ የተሾመበት ቀን ነው። በዚህ ዕለት በሰማይ ባሉ ሁሉ በላይ አድርጎ ሾሞታል። እግዚአብሔር አምላክ ሳጥናኤልን በትዕቢቱ ምክንያት ከሥልጣኑ ገፎ ወደ ጥልቁ ሲጥለው ቅዱስ ሚካኤልን በእርሱ ቦታ ሾሞታል። እንዲሁም በዚህ ዕለት ቅዱስ ሚካኤል በታላቅ ክብር ሆኖ በንጉሥ ጭፍራ አምሳል ለነዌ ልጅ ለኢያሱ የታየበት ዕለት ነው። ከዚህም በተጨማሪ በዚህ ዕለት በኅዳር 12 ቅዱስ ሚካኤል እስራኤላውያንን ከግብፅ ባርነት ሲወጡ ቀን በደመና ሌሊት በፋና ወይም በመብራት እየመራ ማርና ወተት ወደምታፈልቀው ወደ ቅድስት ሀገራቸው ኢየሩሳሌም መርቶ እንዳስገባቸው የሚታሰብበት ዕለት ነው። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ነፃ ሲያወጣቸው ይመራቸው የነበረ መልአክ ቅዱስ ሚካኤል ነበር። ሹመቱ በእግዚአብሔር ሕዝብ ላይ በመሆኑ ስለ እነርሱ ዲያብሎስን ተዋግቶላቸዋል፣ በጸሎቱም ረድቷቸዋል። ነገር ግን ኃጢአት ሰርተው ሲያገኛቸው ለእግዚአብሔር አድልቶ ኃጢአተኞችን ስለሚቀጣ እግዚአብሔር ሕዝቡን በኦሪት ዘጸአት ምዕራፍ 23 ከቁጥር 21 ላይ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ብሎ አስጠንቅቋቸው ነበር። ይህም ቅዱስ ሚካኤል በእግዚአብሔር ሕዝብ ላይ መሾሙን ያስረዳናል። ቅዱስ ገብርኤል በእግዚአብሔር ሕዝብ ላይ ቅዱስ ሚካኤል ስለ መሾሙ ሲመሰክር በትንቢተ ዳንኤል ምዕራፍ 10 ከቁጥር 21 ላይ በእውነት በመጽሐፍ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር የሚረዳኝ ማንም የለም ብሏል። የቅዱስ ሚካኤል አለቃነት በሐዲስ ኪዳንም እንደሚቀጥል በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ በዚያ ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል በማለት ትንቢትን ተናግሯል። ስለዚህም ቅዱስ ሚካኤል እኛን ከሰይጣን አሽከላና ወጥመድ ይጠብቀንና በጸሎቱ በእግዚአብሔር ፊት ይቆምልን ዘንድ በእኛም ላይ ሹም ነው። ምክንያቱም እኛ የእግዚአብሔር ሕዝቦችና የርስቱ ወራሾች ስለሆን። ቅዱስ ሚካኤል እጅግ ትሑትና ለሰራዊቱ ተቆርቋሪ መልአክ በመሆኑ በመላእክትና በእግዚአብሔር ሕዝብ ላይ ተሹሟል። በመላእክትና በእግዚአብሔር ሕዝብ ላይ መሾሙም በቅዱሳን መላእክት ላይ ሊሰለጥንባቸው ወይም ሊገዛቸው ሳይሆን መላእክትን ሊመራ እኛን ደግሞ ከሰይጣን ጠላት ሊጠብቀንና በጸሎቱ ሊረዳን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን መላእክት እኛን እንደሚጠብቁና እንደሚራዱ እንዲሁም ስለ እኛ በፊቱ እንደሚቆሙ ሲያስረዳን በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ከእነዚህ ከታናናሾቹ አንዱን ስንኳ እንዳትንቁ ተጠንቀቁ፣ መላእክቶቻቸው ሁልጊዜ በሰማይ ያለውን የአባቴን ፊት ያያሉና ብሎናል። እኛን ይጠብቁ ዘንድ የተሰጡን ቅዱሳን መላእክት ስለ እኛ እንዲህ የሚቆረቆሩና ስለ መዳናችን የሚተጉ ከሆነ ከቅድስናው ልቆ የመላእክት አለቃ ሆኖ የተሾመው ቅዱስ ሚካኤል እንዴት ስለ እኛ በእግዚአብሔር ፊት ይበልጥ ይቆምልን? እርሱ ስለ ሕዝብ ልጆች የሚቆመው መባሉም እኛን በጸሎትና በተራዳይነቱ የጽድቅ ሕይወታችንን በሚገባ እንድናከናውን እንደሚረዳን የሚያሳይ ኃይለ ቃል ነው። በብሉይ ኪዳን ለአበው ነቢያት እየተገለጠ ለሐዋርያትም በስብከት አገልግሎታቸው እየተራዳ ለሰማዕታት ለቅዱሳን አበው በተጋድሏቸው እየተገለጠላቸው አስደሳች መልኩን ያዩት ነበር። ይህን የቅዱስ ሚካኤልን ውበት ቅዱስ ያሬድ እንዲህ በማለት ይገልጠዋል። መላከ ፍስሐ ዘአስፎ መብረቅ ሐመልማለ ወርቅ ሚካኤል ሊቅ፣ መጎናጸፊያው መብረቅ የሆነ የደስታ መልአክ ሚካኤል የወርቅ አመልማሎ ነው ይላል። የመልካ ሚካኤል ደራሲ ይህንን ውበቱን ሲገልጽ ሰላም ለአክናፊከ እለ በሰማያት ያንበለብሉ ከመሰርቀ ፀሐይ ጽነ ጸዳሉ፣ የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚያንበለብሉ ክንፎችህ ሰላምታ ይገባል ይላል። ቅዱስ ያሬድም ደግሞ ውእቱ ሊቆሙ ወመላኮሙ ሚካኤል ስሙ፣ ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ፣ ዓይኑ የርግብ እንደ ርግብ የዋህ ጽሩይ የሆነ ልብሱ የመብረቅ መጎናጸፊያ የሆነለት የወርቅ አመልማሎ ስሙ ሚካኤል የተባለ እርሱ የመላእክት አለቃቸው መሪያቸው ነው ይላል። በመጽሐፍ ቅዱስ ስለ ቅዱስ ሚካኤል አማላጅነት ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ፣ ትንቢተ ዳንኤል ምዕራፍ 10 ከቁጥር 13፣ ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር ከአለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም። ትንቢተ ዳንኤል ምዕራፍ 10 ከቁጥር 21፣ በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 በማለት አማላጅነቱን መስክሮለታል። ቅዱስ ያሬድም የቅዱስ ሚካኤልን ተራዳይነትና አማላጅነት እንዲህ ይገልጠዋል። በ14 ትንብልናከ ዐቢይ ልዕልናከ በመንክር ትሕትናከ አስተምር ለነ ሳልናከ። በ14ቱ ልመናህ ምልጃህ በታላቅ ልዕልናህ በሚያስደንቅ ትሕትናህ ሚካኤል ትለምንልን ዘንድ ማለድንህ ይላል። ከናፍሪሁ ነድ ዘእሳት አልባሲሁ ዘመብረቅ ሚካኤል ሊቀ መላእክት ውእቱ ይዕቀብክሙ ነግሃ ወሰርክ ሌሊተ ወመዓልተ። ከናፍሮቹ የእሳት ልብሶቹ የመብረቅ የሆነ የመላእክት አለቃ ሚካኤል በተራዳኢነቱ በጠዋትም በሰርክም በቀንም በሌሊትም ይጠብቃችሁ ይልና ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ዳዊትን ከጎልያድ፣ ሕዝቅያስን ከሰናክሬም፣ ዳንኤልን ከአፈ አናብስት፣ ሶስናን ከረበናት፣ ቅድስት አፎሚያን ከዲያብሎስ እጅ በምልጃው የታደገው አስቀድሞ ዘንዶውን ዲያብሎስን ተፋልሞ የጣለው ይህ መልአክ ቅዱስ ሚካኤል ነው። የመላእክት አለቃ ቅዱስ ሚካኤል ሰው የጸለየውን ጸሎት ያቀረበውን መሥዋዕት ቅድመ እግዚአብሔር በማድረስ የእግዚአብሔርን ምሕረት ወደ ሰው በማምጣት የሰው ልጆችን ከአምላካቸው ጋር በማማለድ ጸንቶ የሚኖር ግሩም መልአክ ነው። የሰማያውያን ሰራዊት አለቃ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ወደ እግዚአብሔር የሚለምን ሩኅሩህ ትሑት የሆነ ኃያሉ ቅዱስ ሚካኤል የሠራውን ሥራ የክብሩን ገናንነት ተናግረን ለመጨረስ ስለማይቻለን በዚሁ እናበቃለን። ጸሎቱና በረከቱ ተራዳይነቱ ሀገራችንና ሕዝባችንን ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።